ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ቲፕ ተከታዮች፣ ዛሬም እንደተለመደው ሁለት ነገር ይዤላችሁ መጥቻለሁ። አንደኛው ምንድነው? Partition ስንከፍል error ቢያጋጥመን ወይም ደግሞ partition ኑን shrink አድርገነው partition ኑ create አላደርግም ቢለን፣ እንደዚህ አይነት message ቢያመጣ እንዴት ማስተካከል እንችላለን የሚለውን አሳያችኋለሁ። እንዲህ አይነት error ወይም already partition ኑ ከተከፈለ በኋላ፣ shrink ካደረግነው በኋላ እንዲህ አይነት message እያመጣ እምቢ ቢለን እንዴት ነው ማስተካከል የምንችለው የሚለውን step by step ቀስ ብዬ አስረዳችኋለሁ። ሁለተኛው ደግሞ ምንድነው? እኔ ሁለት partition አለኝ። ይሄንን partition እንዴት አድርገን ወደ ሶስት partition ማሳደግ እንችላለን ወይም እንዴት አድርገን partition መክፈል እንችላለን የሚለውን ደግሞ በዛው እግረ መንገዴን አሳያችኋለሁ ማለት ነው። ይሄን አሁን ለምሳሌ partition local E ን ሁለት ቦታ ከፍዬ አሳያችኋለሁ ማለት ነው። Like እና share እንዳይረሳ። ወደ ቪዲዮ እንሄዳለን። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰቦቼ ደግሞ like እና share ሯን። በመጀመሪያ እኔ አሁን የምከፍለው ይሄንን partition ሁለት ቦታ እንዴት እንደምከፍል አሳያችኋለሁ። ስለዚህ በቀላሉ አብራችሁኝ ትከታተሉኛላችሁ ማለት ነው። ስለዚህ በመጀመሪያ የት እንሄዳለን? Start menu ጋር እንሄድና ወደ ታች አድርገነው left click እንነካለን። Left click ስንመጣ ሜኑ እንደዚህ ይዘረዘርልናል። ከዛ disk management እንገባለን። ይሄ አንደኛው መንገድ ነው። እንዲህ በቀላሉ disk management ገብተን ማየት እንችላለን። ሌላኛው መንገድ ደግሞ ላሳያችሁ፣ ወይም በዚህ መግባት እንችላለን። እዚህ ጋር እንሄድም፣ This PC ላይ እንሄድና ከላይ እንደምታዩት የመጀመሪያውን እነካለን ማለት ነው። ስነካ computer management ይመጣል። እንደምታዩት storage ላይ disk management የሚላል። Disk management ን click ስናደርግ እዚህ ጋር እንደምታዩት connect virtual disk service ብሎ ነው የሚመጣልን እና ትንሽ እንጠብቀዋለን እስኪመጣ ድረስ፣ ወይም በ shortcut በመጀመሪያው መግባት እንችላለን። እንደምታዩት እዚች ጋር እነዚህ recovery ናቸው። ሁለቱ 500 ሜጋባይት በሜጋባይት ያሉት recovery ናቸው። Like password ብንረሳ ወይም ስልካችን ላይ recovery partition እንዳለው ይሄን የምናየው Windows ን ስንጭን እናየዋለን። አሁን እዚህ ጋር እንደምታዩት total ኡ GB ው 465 GB ነው እና Windows ኡን ስንጭን local C ላይ ያለ recovery ዎችም አሉ። እኛ መክፈል የፈለግነው E ን ነው። እኔ አሁን መክፈል የፈለግኩት E partition ስለሆነ E ን። ይሄ ማለት እዚህ ጋር check ታደርጋላችሁ ስንት GB እንደሆነ፣ total ኡ አጠቃላይ ስንት እንደሆነ ታዩታላችሁ። Local E ን እንደምታዩት 217 GB ነው። Sorry፣ 232 GB ነው። ያ ማለት እዚህ ጋር ስትመጡ ስታዩት E partition ይሄ ነው ማለት ነው። እዚህ ጋር እንደሆነ የምታውቁት እንደምታዩት ይሄ መስመር መስመር ያለው ነገር click ስታደርጉ እሱ ላይ መሆኑን ያሳያችኋል ማለት ነው። ስለዚህ እሱ ላይ መሆኑን እርግጠኛ ስትሆኑ left click ትነኩና option ትነኩና shrink volume ትሉታላችሁ። Shrink volume የሚለውን ትነኩታላችሁ። ከዛ ትንሽ ሰከንድ ትጠብቁትና load አድርጎ ያመጣላችኋል ማለት ነው። እንደምታዩት የ local shrink E ብሎ ነው ከላይ እንዳያችሁት shrink E ን total ኡን እዚህ ጋር ከላይ ይጽፍላችኋል። በሜጋባይት ነው የሚጽፍላችሁ፣ በ GB አይደለም። ምክንያቱም በሜጋባይት ስለሚከፍለው ነው። 1 GB የሚሆነው 1024 ሜጋባይት ነው። Calculate ማድረግ ትችላላችሁ በ calculator። Normal ደግሞ exact እኩል መምጣት አይጠበቅበትም። እናንተ የምትፈልጉትን just ግማሽ ይሆናል ብላችሁ የምታስቡትን መቀነስ ትችላላችሁ። ወይም normally እንደዚህ አድርጋችሁ ቁጥሩን ሁለት የነበረውን አንድ አድርጋችሁ የመጀመሪያውን ሁለት ከነበር አንድ ታደርጉታላችሁ፣ ግማሽ ሆነ ማለት ነው። Just ከዛ ቁጥር የነበሩትን half half ማድረግ ነው። ወይም ደግሞ ካልኩሌተር ከፍታችሁ በ calculator total ኡን ለሁለት ማካፈል ነው። ሁለት ቦታ መክፈል ሀሳብ ካላችሁ normally ወይም እኩል ሆነም አልሆነም እኔ ችግር የለውም ለመክፈል ብቻ ነው ብላችሁ የምታስቡ ከሆነ just ቁጥሩ እንደዛው digit ኡ አምስት digit ከነበር አምስት digit እንዳለ ሆኖ ግማሽ እንዲሆን ቁጥሮቹን ግማሽ ማድረግ ማለት ነው። Or ደግሞ ካልኩሌተር ትከፍቱና በካልኩሌተር ከላይ total megabyte አለ አይደል? Total megabyte ኡን ትጽፉትና ለሁለት ማካፈል ማለት ነው። እዚህ ጋር የነበረውን total ጽፌ እኔ ለሁለት ሳካፍለው ይህን ያህል ይመጣልና እዚህ ጋር የምትሞሉት እንደምታዩት እዚህ ጋር ነው። Enter the amount of Shrink የሚለው ማለት ነው። በሜጋባይት እሱ ጋር ነው የምትጽፉት፣ ሌላ ቦታ አይደለም። እያያችሁ እኔ እዚህ ጋር ያለውን እንዳለ አስተካከልኩት ማለት ነው። ከዛ shrink እለዋለሁ። ይሄ ልዝጋና shrink እለዋለሁ እና ትንሽ ደቂቃ ትጠብቁታላችሁ shrink እስኪያደርገው ድረስ። Shrink አድርጎ ጨረሰ። እንደምታዩት E partition እዚህ ጋር 121 GB ሆኗል። እዚህ ጋር ደግሞ 116 GB allocated ሆኗል። እንደምታዩት እዚህ ጋር allocated በጥቁር ነው ያደረገው። ይሄ ማለት ከፈል ነው እንጂ አላዘጋጀነው ማለት ነው። ከዚህ በኋላ እዚህ ጋር መተን ራሱ ብናየው አይመጣም። ምክንያቱም ይሄ ማለት አልተዘጋጀም፣ ገና ተከፈለና ወደ እንትን GB ወይም ወደ እንትን ግን አላመጣነውም፣ እንድንጠቀምበት ግን አልሆነም፣ Allocate አልሆነም፣ unallocated እንደሆነ ነው። ስለዚህ እንመለስና አሁን እዚህ ጋር ነው ዋናው። እንደዚህ አድርጋችሁ ካደረጋችሁ በኋላ ጨረሳችሁ ማለት አይደለም። ትመጡና እዚህ ጋር left click ትነኩና እዚህ ጋር እንደምታዩት እንደ ቅድሙ እላዩ ላይ እንዳደረጋችሁት new volume ትሉታላችሁ። ከዛ ሲመጣላችሁ next ትሉታላችሁ። እዚህ ጋርም total ከላይ ያለውና አንድ አይነት ነው የሚሆነው። Total ኡ ይሄ ነውና መቀነስ ከፈለጋችሁ መጨመርም ከፈለጋችሁ ነው። ግን እንዳለ ስለሆነ እኛ ማድረግ የምንፈልገው okay ትሉታላችሁ። እዚህ ጋር driver ኡን የፈለጋችሁትን name መስጠት ትችላላችሁ። A B C D ያልተያዘውን driver መስጠት ትችላላችሁ። እዚህ ጋር D ስላልተያዘ የኔ D ብዬ next ልለፈው፣ Next እንለዋለን ካልፈለግን ማለት ነው። እዚህ ጋር ትመጡና normal እሱ select የሚያደርገው format አድርጋችሁ ነው ወይስ format ሳታደርጉ ነው? Already format ብታደርጉት ተመራጭ ነው። ምክንያቱም format ባታደርጉትም በኋላ ላይ hide ይሆንና format አድርጋችሁ ነው መጠቀም የምትችሉት። ስለዚህ format የሚለውን ብትጠቀሙ more ተመራጭ ነው። እዚህ ጋር new volume የሚለው rename ማድረግ ትችላላችሁ። የምትፈልጉትን name እናንተ መስጠት ትችላላችሁ። Just type አድርጋችሁ empty ብላችሁ type አድርጋችሁ እንትን ማድረግ ትችላላችሁ። እኔ የምትፈልጉትን ስም ወይም ራሱ እንዲሆን ማድረግ ትችላላችሁ። ከዛ next እንለዋለን። ከዛ finish እንለዋለን። Finish ስናደርግ የሚሰራላችሁ ሰዎች ቀጥታ ነው የሚሰራላችሁ፣ ወይም እዚህ ጋር ቀጥታ ወደዛኛው ይወስዳችኋል። እንደዚህ አይነት error message ያለባችሁ ሰዎች ግን ያላችሁ ሰዎች እኔን ትከታተሉኛላችሁ። እንደዚህ አይነት error partition ይሄ የሚያገናኘው GPT partition እና የ Windows ሲጫን GPT partition እና MBR partition እንዴት እንደሆነ ነው። ስለዚህ ትመጡና ሌሎቻችሁ ወይም እንደዚህ የሆነባችሁ እኔን ተከተሉ። ኢንተርኔት ትሄዱና Chrome ከፍታችሁ ምን ታደርጋላችሁ? AOMEI ብላችሁ partition ብላችሁ search አድርጉ። ሶፍትዌር ያስፈልገናል። በሶፍትዌር ነው ማስተካከል የምንችለው። እንደነገርኳችሁ ይሄ ሰፋ ያለ ስለሆነ በሰፊው ሌላ ጊዜ አብራራላችኋለሁ፣ ወይም comment ላይ ያስቀምጡልኝ እመልስላችኋለሁ። ይሄ GPT partition እና MBR partition ማለት ነው። እንደምታዩት የመጀመሪያው page ይመጣላችኋል። የመጀመሪያው ላይ AOMEI የሚለው partition freeware ነው፣ free software ነው። ይሄን እናወርደዋለን ማለት ነው። እዚህ ጋር download የሚል አለ። Download ቀጥታ ታረጉታላችሁ ማለት ነው። ማስታወቂያ ይመጣል። ወደ ታች አድርጋችሁ ማየት ነው። ስለዚህ እንደነገርኳችሁ የ GPT partition እና የ MBR partition Windows ስንጭን እዚህ ጋር download ትሉትና ቀጥታ start ያደርግላችኋል። Download ስትሉት እንደምታዩት ሜጋባይቱን ይጽፋል። ይኸው እዚህ ጋር በ ID ይመጣል። Start ብላችሁት ቀጥታ download እስኪሆን ጠብቃችሁ እንትን ትላላችሁ ማለት ነው። ከእኔ ጋር ትከታተላላችሁ ማለት ነው። Already start ብዬ እኔ ጨርሻለሁ። Download አድርጌዋለሁ። PC ላይ እንገባለን። ከዛ download እንሄድና ሶፍትዌሩን በመጀመሪያ install ማድረግ አለብን። ስለዚህ double click አድርገን እንከፍተዋለን ማለት ነው። Permission ሲመጣ yes እንለዋለን። ከዛ ትንሽ ሰከንድ language ሲለን okay እንለዋለን። ይህን skip እንለዋለን። Pro version ኑን አውርዱ ስለሚለን payment ይፈልጋል። ስለዚህ ዝም ብለን skip እንለውና ቀጥታ install now እንለዋለን። እንደምታዩት ትንሽ ሰከንድ ነው የሚወስደው፣ ትንሽ ሜጋባይትም ነው። ስለዚህ ይሄ install እስኪሆን እንጠብቃለን ማለት ነው። ከጨረስን በኋላ ራሱ ነው የሚከፍተው፣ ምንም አነካም። ትንሽ እንጠብቀዋለን load እስኪሆን ድረስ። ኢንተርኔት ራሱ ይከፍታል። ይሄን close እናደርገዋለን፣ ምክንያቱም "Thank you from installation" ብሎ ነው message ሊያመጣልን ነው። እሱን close እናደርግና እስኪከፍት እንጠብቀዋለን ማለት ነው።
እንደምታዩት ይኸው ይዞልን መጣ partition ኦችን፣ ወይም ይህን X እንለዋለን። ቅድም ይዞን እንደተከፈለው አይነት ይዞልን መጣ። Total ኡ 446 465 GB ነው። E partition ይኸውና allocate የሆነው 116 GB ይኸውና ማለት ነው። ለማረጋገጥ ያህል ተመልሰን ማየት እንችላለን። እዛ ጋር disk management ላይ እዚህ ጋር disk management እንለውና allocate የሆነው የትኛው ነው ወይም ስንት GB ነው የሚለውን እናየዋለን ማለት ነው። እዚህ ጋር እንደምታዩት ይኸው 116 GB ው allocated ነው። ስለዚህ ይሄ ነው ማለት ነው። እዚህ ጋር እንመጣና click አድርገን ላይ left click እንጫንና create partition የሚል አለ። Create partition እንለዋለን። Create partition ስናደርገው እንደዚህ ይዞልን ይመጣል። Advance ብለን ስማችንን መቀየር እንችላለን ወይም ስም መጻፍ እንችላለን። ቅድም እንደነገርኳችሁ name መስጠት ከፈለጋችሁ MT ልበለው፣ እኔ በቻናሌ ስም ላድርገው። ከዛ okay እንለዋለን። አሁን ይሄ ማለት ጨረስን ማለት አይደለም። እዚህ ጋር ያስተካክሉታል። ግን ከላይ እንሄድና እዚህ ጋር እንደምታዩት apply የሚል አለ። Apply እንለዋለን። Apply ስንለው process ላድርግላችሁ ይለናል። Process እንለዋለን። ከዛ ካኖት ኮኔክት ፓወር ከ70% በታች ከሆነ ባትሪያችሁ አይሰራም። ስለዚህ እኔ charge connect ላድርግ። ቻርጀር ነው የሚጠይቀኝ። ይኸው charge ከስር connect አድርግ ያለው። Process ስንለው do you want start yes እንለዋለን። ምክንያቱም ከ70% በላይ ከሆነ በታች ከሆነ ባትሪያችሁ አይሰራም ማለት ነው። ከዛ እንደምታዩት process ያደርጋል ማለት ነው። Process እስኪያደርግ ትንሽ ደቂቃ እንጠብቀዋለን። እንደምታዩት "Congratulation, your all operation has been completed" ብሎ message ይመጣልናል። እንደምታዩት እዚህ ጋር ተስተካክሏል ማለት ነው። ይሄን አሁን minimize አድርገን እስኪ ወደ ፋይላችን እንሂድ ወይም Explorer ኣችን እንሂድ። This PC እንገባለን፣ እናየዋለን ማለት ነው። እስኪ ተሳክቷል አልተሳካም። እንደምታዩት MT የሚል እንትን partition ከፍሎልናል ማለት ነው። ይኸው ባዶ ነው፣ መጠቀም እንችላለን። እዚህ ላይ እንደዚህ አድርገን partition መክፈል እንችላለን ማለት ነው። ሌላ ደግሞ driver letter ኡን መቀየር ከፈለጋችሁ እንደዚህ አድርጋችሁ መቀየር ትችላላችሁ። ወይም አሁን የከፈላችሁት E እንዲሆን የመጀመሪያው ደግሞ D እንዲሆን ከፈለጋችሁ driver letter ኡን እንደዚህ አድርጋችሁ መቀየር ትችላላችሁ። ትመጡና እዚህ ጋር change driver letter ትሉታላችሁ። Left click ነክታችሁ ከዛ change ትሉታላችሁ። እዚህ ጋር driver letter ኡን እዚህ ጋር እንደምታዩት ይሄ D ነው። ትመጡና G ላይ ታደርጉታላችሁ። ከዛ press OK, do you want to change, yes ትሉታላችሁ። ከዛ driver ኡ G ያደርገዋል ይሄኛው ማለት ነው። E ን እንመጣና ደግሞ እንደዛው left click ነገር change driver letter እንለዋለን። ከዛ እንመጣና እዚህ ጋር ይሄንን D እናደርገዋለን ማለት ነው። ከዛ okay እንለዋለን፣ yes እንለዋለን። ይሄን yes እንለዋለን። ይሄ D ሆነ ማለት ነው። እዚህ ጋር እንመጣና change driver letter ብለን G ያልነውን መሀል ላይ flash ስንሰካ ምናምን እንትን እንዳይለን E እናደርገዋለን። ይሄን በ order እንዲሆንላችሁ ማለት ነው። ከዛ yes ትላላችሁ። ይሄን yes ትሉትና ይቀይረዋል ማለት ነው። እንደምታዩት እዚህ ጋር ይኸው local D መጀመሪያ የነበረው D ያደረግኩት አሁን የከፈልኩትን E ያደረግኩት ማለት ነው። Order አስያዝኳቸው። መጀመሪያ የነበረውን D ያልኩት፣ ሁለተኛ የከፈልኩትን ደግሞ E ያልኩት ማለት ነው። እንደዚህ አድርገን መክፈል እንችላለን። ሀሳብ አስተያየት ካለ comment ላይ ጻፉልን። በሌላ ቪዲዮ እስክንገናኝ ሰላም።